በ2014 ዓ.ም በአዲስ አበባ ከተማ በትራፊክ አደጋ ብቻ ከ400 በላይ ዜጎች ሕይወታቸውን ማጣታቸውን የከተማ ትራፊክ ማኔጅመንት ኤጀንሲ መረጃ ያመላክታል። ዛሬም ድረስ በግንዛቤ እጥረት፣ በቸልተኝነት እንዲሁም በተለያዩ ምክንያቶች ሳቢያ በዚሁ አደጋ የሰዎችን ሕይወት ከመጥፋት መታደግ አልተቻለም። ለዚህም የአሽከርካሪዎች ጥፋትና የእግረኞች ሕግ ያለማክበር ብሎም ለራስ ጥንቃቄ ያለማድረግ ለሚደርሱት አደጋዎች በዋና ምክንያትነት የሚጠቀሱ ነጥቦች ናቸው። በከተማዋ በተጀመረው የ2015 ዓ.ም የግንዛቤ ማስጨበጫ ማስጀመሪያ መርሃ ግብርም በመንገድ ዳርና በተሽከርካሪ መንቀሳቀሻ ስፍራ በሆኑ የተለያዩ አካባቢዎች ላይ በሚሰቀሉ የጥንቃቄ መረጃዎች፣ በተንቀሳቃሽ ስክሪኖች እንዲሁም በተለያዩ አካባቢዎችና ቀናት በሚደረጉ ንቅናቄዎች የትራፊክ አደጋን በ1.7% ለመቀነስ መታቀዱን በኤጀንሲው የመንገድ ደህንነት ትምህርትና አቅም ግንባታ ዳይሬክተር ወይዘሮ ገነት ዲባባ ተናግረዋል።
በየአመቱ በ1.7% የስትራቴጂያችን አለ፣ በ7% በ3 አመት እቅድ ውስጥ እንቀንሳለን የሚል ማለት፣ ይሄንንም ወደ 1.7 በየአመቱ እናወርዳለን። በየአመቱ የሚደርሰውን የትራፊክ አደጋ በማስተማር፣ በኢንጂነሪንጉ፣ በኢመርጀንሲው፣ በኤጁኬሽኑ፣ ሌሎቹም እንትኖችን አካተን ሁሉም ተባብሮ ይህንኑ አደጋ የመቀነስ ስራ እንሰራለን ብለን ነው የተነሳ ነው።
እንደ ሀገር ብሎም እንደ አዲስ አበባ ከተማ የትራፊክ አደጋን ለመከላከል የግንዛቤ ማስጨበጫ ስራዎች ላይ በስፋት እየተሰራ ቢሆንም አደጋው ከመቀነስ ይልቅ መጨመር ማሳየቱን የሚናገሩት በትራፊክ ዘርፍ ረጅም ጊዜን ያገለገሉት የትራፊክ ባለሙያው ኢንስፔክተር አሰፋ መዝገቡ ለዚህ ደግሞ የአሽከርካሪዎች ጥፋተኝነት የላቀውን ቦታ የያዘ ስለመሆኑ ይናገራሉ።
ይሄ ሁሉ እየተሰራ በተፈለገው መልኩ የትራፊክ አደጋው አልቀነሰም። ዘንድሮም ጨምሮ ነው የታየው። በተወሰነ percent ጨምረዋል። በሀገር አቀፍ ደረጃ ያለው የትራፊክ አደጋ ገና ብዙ ብዙ ይቀረናል እውነት ለመናገርና አዲስ አበባ ከተማችን ውስጥ ያለው የትራፊክ አደጋው በጣም ነው የሚበዛው። በአገር አቀፍ ደረጃ ያለው በጣም ነው የሚበዛው። በተለይ በአሽከርካሪዎች ረገድ የሚታዩ ችግሮች፣ በተለይ ከከተማ ውጭ ያለው የትራፊክ አደጋ ምክንያቶች አብዛኛዎቹ የአሽከርካሪዎች ችግር ነው። በጣም በፍጥነት በመንዳት፣ ደርቦ በመንዳት፣ አንድ መኪና እኮ ተገልብጦ 10 ምናምን ሰዎች፣ 20 ምናምን ሰዎች የሚሞቱበት ሀገር ነው ያለ ነው። ይሄ ደግሞ የአንድ ሰው ስህተት ነው፣ የአሽከርካሪ ነው። ከተማ ውስጥ ደግሞ የእግረኞች የመንገድ አጠቃቀምም ችግር አለ። ስለዚህ መለወጥ ይቀረናል። የግንዛቤ ማስጨበጫ ምንም የሚቋረጥ መሆን መቻል የለበትም። ሰው ውስጡ እስኪያስገባው ድረስ እስከዛ ድረስ መቀጠል መቻል አለበት። የግንዛቤውም ሕግ ማስከበሩም እና ደግሞ የቴክኖሎጂውን መሳሪያ የመጠቀም ነገሩ፣ በተለይ ካሜራዎችን የመጠቀም ነገር ቢኖር አደጋው ሊቀንስ ይችላል ብዬ አስባለሁ።
በግንዛቤ ማስጨበጫው የተሳተፉ ሌሎች የማህበረሰብ ክፍሎችም ትራፊክ አደጋን በጋራ ለመከላከል የራስ ኃላፊነትን መወጣትና ጤናማ የሆኑ የትራንስፖርት አማራጮችን መጠቀም እንደሚገባም ያነሳሉ።
አሽከርካሪውም፣ መንገድ ተጠቃሚው በአጠቃላይ ማለት ነው፣ እግረኛውም ራሱን በተቻለ መጠን ከትራፊክ አደጋ መንስኤ ከሚሆኑ ነገሮች ራሱን ማግለል ይኖርበታል። አሽከርካሪው ፍጥነት መቀነስ፣ ጠጥቶ አለማሽከርከር፣ እያሽከረከረ ተንቀሳቃሽ ስልክ አለመጠቀም ነው። እግረኛውም ቢሆን በተመሳሳይ ማለት ነው። አንዳንድ የምታያቸው አላስፈላጊ ባህሪያት አሉ፣ ለአደጋ አጋላጭ ባህሪያት። ዜብራ መንገድን በአግባቡ አለመጠቀም በጣም የሚስተዋል ነው።
እኔ መርካቶም 6 ኪሎ ስመጣ ሳይክል ቢያንስ 15 ኪሎ፣ 10 ኪሎ በባጌ ይዛለሁ። ሳይክል ለጤናም ለምንም ለብዙ ነገር ይጠቅማል። ለእንትን ብቻ አይደለም፣ ለጤናሽ ሳርሱ ቀላል ነው እንዴ? ትራፊክ አደጋን መቀነስ ገባሽ? ተጨናንቀሽ ስትሄጂ ሰዓትሽን ራሱ save አታደርግም እኮ። ቅርብ ቦታ አሁን ቅርብ ቦታ ታክሲ ውስጥ ገብተሽ ለአንድ ሰዓት ልቆሚ ወይ ትራንስፖርት ለአንድ ሰዓት ልቆሚ ትችያለሽ። ግን ሳይክል ተሽለክሎሽ ነው ሄደሽ ወዲያው የምትደርሺው ማለት ነው። ስለዚህ ለቅርቡም ለሩቁም ብስክሌት ተጠቀሙ ነው የምለው።
በግንዛቤ ማስጨበጫው ሌሎች የግል ተቋማትም የንቅናቄ ዘመቻውን የተቀላቀሉ ሲሆን በአደባባይ በሚሰቀሉ ቢልቦርዶች የተለያዩ መልእክቶችም እንዲተላለፉ ተደርጓል። ግንዛቤ ማስጨበጫው በአምስት ቴሌቪዥን፣ በሁሉም የሬዲዮ ጣቢያዎች የሚተላለፍ መሆኑም ተነግሯል።